Hello, hello፣ ጤና ይስጥልን ቤተሰብ፣ ሰላም ነው? መሀል ሜዳ ወዳጆች፣ የመሀል ሜዳ ቤተሰብ ሰላም ተብላችኋል። እንዴት ነው? ሰላማችሁ ይብዛ። ድምፄ ይሰማል? I hope ይሰማል ብዬ ተስፋ አደርጋለሁ። ይሰማል አይደለ? Thank you ቶማስ፣ ሰላም ብያለሁ። ተወልደ ሰላም ብያለሁ። ከዲር ብትሳደብም ሰላምታዬ ከፍ ያለ ነው። ሶል ሰላም ብያለሁ። ድምፄ ይሰማችኋል? ድምፄ የምሰማችሁ ከሆነ አንዳንድ ጻፉልኝ። ይሰማል ካላችሁ አንዳንድ ጻፉልኝ፣ ወይ like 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 ወይ like like አድርጎ ወይ አንዳንድ ጻፉልኝ። በዛው እስካሁን እያነበብኩ አይደለም። Okay፣ ይሰማል? Thank you so much. Thank you, thank you so much። ይሰማል ማለት ነው። እንዴት ነው? ትላንትና እገባለሁ ብዬ ነበር፣ ሳይሳካ ቀረ። ዛሬም ሰዓቴን ጠብቄ ባለመግባቴ ይቅርታ ጠይቃለሁ። ሰዓቴን ለማስተካከል ለእናንተ የሚመቻችሁን ሰዓት ለማድረግ እሞክራለሁ። በተቻለኝ አቅም ላለመዘበራረቅ ሰዓቱን የቻልኩትን ጥረት አደርጋለሁ። ግን እንደዚህ ሳይመቸኝ ቀርቶ ሰዓት አሳልፌ ስመጣ ቅር እንደማትሰኙ እንደምትረዱኝ ተስፋ አደርጋለሁ። አክሊሉ thank you so much። ማዳን ሰላም ብያለሁ። በጣም በተለይ share የምታደርጉ ሰዎች በጣም ነው የማመሰግነው። ፕሮግራሙ ለሌሎችም እንዲዳረስ comment የምትሰጡ ሰዎች በጣም በጣም ነው የማነበው። Comment ኦች ብዙ አያመልጡኝም። እንደምንም ብዬ ሰዓቴን አብቃቅቼ መጀመሪያ ስለ መስከረም 30 እና የህወሓት ግብረ አበሮች የበዓል ቀን መስከረም 30፣ ዝም ብዬ ቀልድ አንድ መስከረም 30 የሚል ፓርቲ ለመመስረት አስቤያለሁ። ምን ይመስላችኋል? መስከረም 30 የሚል ፓርቲ በመስረት ፍላጎቱም ተነሳሽነቱም አለኝ። የመስራች የመሆን ፍላጎቱም አለኝ። እናንተም በዚህ ዙሪያ መመዝገብ ትችላላችሁ። በጣም famous አረፍተ ነገር አይደለም። ምንድን ነው የሚባለው? ከአረፍተ ነገር ያነሰ ከቃል የበለጠ፣ አረፍተ ነገር እንዳይባል ሁለት ቃል ነው። መስከረምና 30 የሚል ቀን የሚል ስላለበት እነ ልደቱ እንደ ዳዊት ነው የሚደጋግሙት። በዚህ በልደቱ ዙሪያ ከህወሓት አገልጋይነት አንጻር የሰራቸው ብዙ ነገሮች አሁን እየወጡ ነው። Interesting ነገር ነው። እየተከታተልን እንሄዳለን። ተከተለኝ የምለውም ውሻ ይከተል ሰው ይከተል እስካሁን አልታወቀም፣ ግን እየተከታተሉኝ ነው ብለዋል። እየተከታተሉኝ ነው ብለዋል። ሰሞኑን ጎንደር ላይ ወደ ገነባው ግሩም ሆቴል ጎራ ብሎ እረፍት እንዲያደርግ ወስነናል። አበል ከመቀሌ ይላካል። ምንም ችግር የለውም። የሆቴል እንደገነቡለት ሰዎች አበል መክፈል አያቅታቸው። ሌላው በጣም የገረመኝ interesting ነገር የአብንና የኦሮሞ ፓርቲዎች፣ የተወሰኑ ፓርቲዎች የያዙት አቋም I think በጣም ደስ የሚል አቋም ነው። የአብንን ቃለ መግለጫ ዛሬ ሶስት ሰዎች ዛሬ ነው ትላንት ያ እንዴት ለማሳመር ወደ እነሱ ለማምጣት እንዴት እየጣሩ ሳይ በቃ መሪ ሆይ ወዴት አለሽ አልኩኝ በድጋሚ። መሪ ሆይ፣ እነሱ እንዳሰቡት አይደለም የጻፉት መግለጫውን፣ ግን መግለጫው ዋናው ያለው ዋናው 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 ጮማው ያለው እዚች ነች። በተለይ ኤርሚያስ የሚባለው አጋሰስ ስናገር ሰምታችሁ ከሆነ ዋናው ጮማው ያለው የመግለጫው ቁልፎች ህገ መንግስት ይቀየር የሚል ነው። ወዳጄ አንዳንዴ እንደው መለስ እያለን እያሰብን ከዛ ውጭ ግን 30 መስከረም 30 ላይ ምንም የሚሆን ነገር የለም። ለወዳጅም ለጠላትም ግልጽ መሆን ያለበት ምንም የሚሆን ነገር የለም። መስከረም 30 ሲያልፍ ጥቅምት 1 ይጀመራል። እንደ ወትሮ ፀሐይ ትገባለች፣ ፀሐይ ትወጣለች። አንዳንዶች ከመስከረም በፊት ልትሞቱ ትችላላችሁ፣ ልትታሰሩ ትችላላችሁ፣ ልትዘልቁ ትችላላችሁ። ብዙ ሰዎች ይወለዳሉ፣ ብዙዎች ይሞታሉ እስከ መስከረም 30። መስከረም 30 አዲስ ነገር ቢኖር የመጀመሪያው የ2013 የመጀመሪያው ወር የመጀመሪያው 30ኛ ቀን ነው የሚሆነው። ምንም የተለየ ነገር አይመጣም። አቧራ ማብነን አይቻል፣ አመድ መነስነስ አይቻል። ምንም የሚሆን ነገር የለም ለመላላጥ ካልሆነ በስተቀር ነው። ይሄንን ለሁሉም ግልጽ ማድረግ እንፈልጋለን። የኛ ትግል አንድ ግልጽ መደረግ ያለበት እንደው ህወሓትን የተገላገል ነው። ኢትዮጵያውያንም ሆኑ ኤርትራውያንም ተገላግላቸዋል ከህወሓት። ከህወሓት መገላገል ራሱ መስከረም 30 እናክብር እንደ ከህወሓት ተገላገልንበት ብለን ህወሓትን የተገላገል ነው በተጋሩ ስም የመጣን ሌባ ዘራፊ ዘረኛ ቡድን አንስተን በኦሮሞ ስም የሚመጣ ሌባ ዘረኛ ቡድን ለመሾም አይደለም። በአማራ ስም የሚመጣ ሌባ ዘረኛ ቡድን ለመሾም አይደለም። Version ለመቀየር፣ ብሔር ለመቀየር፣ ቋንቋ ለመቀየር አይደለም። ስርዓት ለመቀየር፣ ሌባ ስርዓት ለመቀየር፣ ዘረኛ ስርዓት ለመቀየር፣ ከፋፋይ ስርዓት ለመቀየር። አለቀ ደቀቀ። በአማራ ስም ተደራጅተህ የህወሓትን ስርዓት ለማስቀጠል የምትመጣ ከሆነ ምንም ልዩነት የለውም። አማራነት አያድንህም ለማለት ነው። አማራነት ጻድቅ አያደርገውም ያንተን የረከሰን ስራ ማለት ነው። ህወሓት ሲሰራ ነገርየው የተበላሸው ተጋሩ ስለሆነ አይደለም፣ ነገርየው የተበላሸ ስለሆነ ነው። ምክንያቱም ተጋሩ በመሆን የሚበላሽ ቢሆን እነ ዛዲግ ዛሬ በዚያ እነ ነቢዩ ስሁልን አንቀበላቸው። ችግሩ ትግራዋይነት አይደለም። ህወሓትን ከትግራይ ጋር የምትለጥፉ ሰዎች ድጋሚ ደጋግማችሁ ሺህ ጊዜ ለመስማት ሞክሩ። ይሄን አባባል እንደው ደጋግማችሁ ከቁርስ በፊት 10 ጊዜ፣ ከምሳ በኋላ 10 ጊዜ፣ በቀን 3 ጊዜ ከቻላችሁ ህወሓትና የትግራይ ህዝብ አንድ አይደለም የምለውን ስሙ። የህወሓት ልጆች የእንጀራ ልጆች ይሁን የእውነት ልጆች ይሁኑ በአማራ ክልል ኑሩ ያው ናቸው። ወንጀለኛ፣ ሌባ፣ ዘረኛ ናቸው። ለኢትዮጵያም ለአፍሪካ ቀንድም ለአፍሪካም ለሰው ዘር የማይጠቅሙ በሂደት እየኮሰሱ እየኮነመሱ መውረድ አለባቸው። ሰውን ወደ ሰውነት፣ ሰው በሰውነት ወደሚከበርበት ሀገር መምጣት አለብን።
መስከረም 30ን አስታካችሁ። አንዳንዱ በኢትዮጵያዊነት ስም የተደራጀ ነው። ይሄ በተለይ ውስጡ ሲፋቅ አማራ ይሆናል፣ ከላይ ከላይ ኢትዮጵያ የሚል ደግሞ አለ። ለምሳሌ ልደቱ ብትወስዱት፣ ልደቱ ለነገሩ ለአማራ አይደለም፣ ለእሱ ለህወሓት ነው። Totally ለህወሓት ነው። እስክንድር ነው እንደዛ። አሁን እስክንድርን ብትወስዱ ፋቅ ስታደርጉ አማራ ነው ያለው። ባለአደራ እሱ ከአደራ ጋር ተለክፏል። በቃ ባለአደራ ይቋቋማል። በመንግስትም ባለአደራ ወደፊት እሱ በትዳሩም አደራ እንዳይሾም እንዴ ሁሉም ነገር በአደራ፣ ባለአደራ፣ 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 ከአደራ ተላቀቅ፣ ተፋታ፣ በቃ ከአደራ ተፋታ። አሁን ያለው መንግስት ህጉ በሚፈቅደው ልክ ኮቪድን ይከላከላል፣ ሀገር ይመራል እስከ ምርጫው ድረስ። በምርጫ ካሸነፍክ ትቀበለዋለህ። ያኔ ያንተንም አካሄድ እንከተላለን። ምንም ችግር የለም። ቋሚ መንግስት የለም። ቋሚ ህዝብና ቋሚ ሀገር ነው ያለው። መስከረም 30 ላይ ሞቼ እገኛለሁ ካልክ እንዴት እንደምትሞት ማስመረጥ ብቻ። ታስረህ ነው መሞት የምትፈልገው? በኮቪድ ነው መሞት የምትፈልገው? በጥይት ነው መሞት የምትፈልገው? በሳንጃ መምረጥ ነው እሱ። በራስህ ፈቃድ በበጎ ሱስ ምንም ሌላ የተለየ የሚፈጠር ነገር አይኖርም። እኔ በዚህ ዙሪያ ላይ ለእናንተ እድል መስጠት ፈልጋለሁ። ህወሓትንና ሌሎቹን አንድ አድርጎ ያሰለፈው ቀን መስከረም 30 ይባላል። ህወሓት ብዙ የእንጀራ ልጆች አሏት ማለት ነው። ያን ስል ምስጋና የሚገባቸውን ፓርቲዎች ሳልጠቅስ አላልፍም። ሁሌም ኃላፊነት ኢዜማ በጣም ነው በዚያ ጋር የማደንቀው። እኔ የኢዜማ አባል አይደለሁም፣ የግንቦት ሰባትም አባል አይደለሁም። ኢዜማ በተነጻጻሪነት ከመንግስት ቀጥሎ ትልቅ ኃላፊነት የሚሰማው ፓርቲ ነው። ይህንን ማድረግ ሰዎችም ውስጥ ያሉ ሰዎችም እንደዛው ናቸው። ፕሮፌሰር ብርሃኑ ኃላፊነት የሚሰማው ኢትዮጵያዊ ነው። አንዱ ዓለም ኃላፊነት የሚሰማው፣ እነ ግርማ ኃላፊነት የሚሰማቸው ናቸው። ልምድም ያላቸው ናቸው። By the way በፖለቲካ ትግል ልምድም ያላቸው ናቸው። የህይወት ተሞክሮም ያላቸው ናቸው። ፍንዳታዎች አይደሉም። አሁን ፍንዳታዎች አሉ። ጫት ቅሞ ከንፈራቸው ደርቆ አስሬ እያደረጉ የሚያወሩት አይደሉም። ልምድ ያላቸው፣ experience ያላቸው ናቸው። እነሱን ማመስገን እፈልጋለሁ። በዚህ አንጻር አብንንም ማመስገን እፈልጋለሁ። በሰል ያለ ረጋ ያለ ነው። እንደው መሪህ የምንለው እኛ ነን እኮ አሁን ትክክል ሲያወራ የምናመሰግን፣ ሁሌም ማመስገን ሳይሆን አብንም በዚህ ላይ የወሰደው አቋም ኃላፊነት የሚሰማው ፓርቲ ስለመሆኑ። ወደፊት እንደዚህ ያደርጋል ምናምን አይመለከተኝም። ወደፊት ብልጽግና ምን እንደሚሆን አላውቅም። ብዙ የተወሰኑ የኦሮሞ ፖለቲከኞች፣ ፖለቲካ ፓርቲዎችም ያወጡት መግለጫ በጣም የሚያምር ነው፣ ትክክለኛ ነው፣ ኃላፊነት የሚሰማቸው ናቸው። ቅድሚያ በሽታውን እንከላከል። አንደኛና ትልቅ እናንተም በሽታ ናችሁ፣ ግን እንደ ኮቪድ አጣድፋችሁ አትገሉንም። ግን ኮቪድን ተከላክለን ወደ እናንተ እንመጣለን። እስከዛ ግን ታገሱ፣ እስከዛ ታገሱ፣ እስከ መስከረም 30 ታገሱ። ምንም ችግር የለም። አሁን በሽታው ተረሳና የስልጣን ስካር ውስጥ ገብታችኋል። የለም ጠቅላይ ሚኒስትር 30 ቢሆን እንደ ጥሩ መሰላችሁ። 30 ጠቅላይ ሚኒስትር ቢሆን ነው የጠቅላይ ሚኒስትሮች ጠቅላይ ሚኒስትር ቢኖርና 30 ጠቅላይ ሚኒስትር እንደው ዝም ብሎ እንደው እንደ ጫት ቢያድሏችሁ ወይ ደግሞ እንደ ላፕቶፕ ቢያድሏችሁ ጥሩ ነበር። ቀላል ቢሆን ጠቅላይ ሚኒስትርነት እንደዚህ easy ቢሆን ቀላል ነበር፣ ጥሩ ነበር ለኛ ሀገር፣ በተለይ ለኛ ሀገር። ምክንያቱም ብዙ ብዙ ስልጣን የራበው፣ ስልጣን የተጠማው፣ በቃ ለስልጣን ብሎ ህዝብ መፍጀት እንኳን፣ ህዝብ ቢፈጅ እንኳን፣ ለምሳሌ ህወሓት ኮሮና ቢጨርስ እንኳን ችግር የለው። በጦርነት የትግራይ ህዝብ ቢያልቅ እንኳን ችግር as long as ጉዞ ወደ ስልጣን ከሆነ ማለት። ከዚህ በላይ በዚህ ዙሪያ ብዙ አልልም፣ ለእናንተ እድል ሰጣለሁ። ሁለተኛው ነገር ልምጣ። አንዳንድ ምንጮች ሲዘግቡ አይቻለሁ። ከጀርባ የምታዩት የኤርትራ የጦር ኃይሎች መሪ ናቸው። Structure ኡን በደንብ ስለማላቅ ነው ትክክለኛ የስራ መደባቸውን ማልጠራው፣ ግን በኤርትራ ምድር ትልቁ የጦር ኃይሎች መሪ ናቸው። ያልተጠበቀ ጉብኝት አዲስ አበባ ላይ እያደረጉ እንደሆነ ነው እየተጠቀሰ ያለው። Coincidence አይደለም። እውነተኛ የሆነ ችግር ውስጥ ሊያስገባን የሚችል ውስጣዊም ውጫዊም ኃይል እንዳለ ያሳያል። So ለመጀመሪያ ጊዜ ኢትዮጵያና ኤርትራ ወታደራዊ ትብብር ለማድረግ የተዘጋጁ ነው ማለት ነው። ይሄ እኔን እንደ ደሳለኝ እንደ መሃል ሜዳ አዘጋጅ ምቾት የሚሰጠኝ ነገር ነው። ምቾት ይሄ ደጋግሜ ለእኔ በጣም ምቾት የሚሰጠኝ ነገር ነው። በወታደራዊ በደህንነት እጃቸው ዛሬ እንትናም ሲያወራ ሰምቻለሁ። ማን ነው የኦፌኮ አባል ይሁን አይሁን አልተረጋገጠም። በዜግነት ምክንያት ስሙ ጠፋ፣ ስሙም ጠፋብኝ። አቤት አቤት፣ ሰው ማለት ከንቱ፣ ስሙም ይጥፋኝ። እስቲ ጥቀሱ በእናታችሁ። አሁን ብዙ ሰው እየተከታተለው ነበር። ኧረ በስመ አብ እናንተ፣ ስሙም ይጥፋኝ። ምላሴ ላይ ነው ያለው። ኧረ መድከም፣ ኧረ መድከም፣ እንደዚህ ደክሞዋል እንደ ስሙ እስኪጠፋኝ ድረስ። ስሙ ማን ነበረ? በእግዚአብሔር ኢታማዦር ሹም ናቸው አይደለ? እኚህ ሰው የመከላከያ ሚኒስትር፣ መከላከያ ሚኒስትር የሚል የለም የሚል ስለሰማው ነው። ኢታማዦር ሹም መከላከያ ሚኒስትር ብቻ ከትልቁ ትልቁ post ላይ ያሉ ናቸው እኚህ ሰው። I think ሌተናል ጀነራል ፊሊጶስ ነው የሚባሉት መሰለኝ፣ እርግጠኛ አይደለሁም። ዝም ብዬ መቀባጀር አልፈልግም። ማን ነበር የቅድሙ የኦኤምኤን ላይ ዛሬ እንትን ያደረገው ሰውዬ? ስሙን ንገሩኝ በእናታችሁ። ጀዋር፣ ጀዌ ጀዋር፣ ጀዋርም ስናገር ሰምቻለሁ። አያስገቡ እጃቸውን በሀገር ውስጥ። እኔ ለጀዋርም አንድ መልዕክት ማስተላለፍ ፈልጋለሁ። ኢትዮጵያ ውስጥ የተፈጠረው opportunity golden opportunity ለእኛ ብቻ አይደለም፣ golden opportunity ለኤርትራውያንም golden opportunity ነው። ይሄንን የኢትዮጵያ መንግስትም ህዝብም ማጣት እንደማይፈልግ ሁሉ የኤርትራ ህዝብም መንግስትም ማጣት አይፈልግም፣ አይፈልጉም፣ አይገባምም ነው። እኔም ኢትዮጵያዊ ሆኜ ኤርትራ ውስጥ እንደዛ አይነት ቡድን ተፈጥሮ እኛን አሰቃይቶ እንደዛ እድል ባገኝ እጅ ማስገባት አይደለም። ይሄ ነገ የመኖርና ያለመኖር ነው። የመሰደድና ያለመሰደድ ነው። በኢኮኖሚ ማደግና ያለማደግ ነው። ደፍራችሁ ለምንድን ነው አሜሪካንን የማትናገሩት? እንደዛ ግልጽ ቀጥተኛ ጥቅማችን ላይ ስትመጣ ስታዝ ምን ነው ጀዋር ዝም፣ እነንትና ዝም፣ እነ እከሌ ዝም ብላችሁ ህወሓትን የሚነካ ሲመጣ፣ ህወሓትን የሚነካ እንደው ፕሬዝዳንት ኢሳያስ የኢትዮጵያ ጠላት ናቸው ብሎ የሚያምን አንድ ኢትዮጵያዊ የለም ህወሓትና ከህወሓት ዘመድ ውጪ። ለዛም ነው ግልብጥ ብለን ወጥተን እሱ ይዙካ ያልነው። መልካም አስተዳደር ለእኛ ስላሰፈነ አይደለም። እኛ እዛ አልኖርንም። ዲሞክራሲን ስላንበሸበሽ አይደለም፣ አይደለም። ምን ስለምን ኢትዮጵያውያን የደገፍነው ሰላምን ስለምንፈልግ ነው። የሰላም ጠርን አብረን ለመከላከል ስለምንፈልግ ነው። ይመላለሳል ወይ? አዎ፣ ደጋግሞ ይመላለስ፣ እንመላለስ፣ ደጋግመን እንመላለስ። As long as ሁለቱም መሪዎች እየሰሩ ያሉት ለሁለቱም ሀገር ጥቅም እስከሆነ ድረስ እንደ እውነት ለመናገር ከኢትዮጵያውያን ኢትዮጵያን እየጎዳ ኤርትራን የሚጠቅም ነገር የለም ብዬ ነው። እንደው more መወያየት ነገ የሚቀጥለው weekend ነው። በዚህ አጋጣሚ ላስተዋውቅ፣ አንድ ቃለ መጠይቅ አደርጋለሁ። አንድ ኢትዮጵያዊ የራስ ሀሳብ አለኝ ብሏል። ሀሳቡን እንሰማለን፣ እንሞግታለን። ከኤርትራውያንም በኩል እንሰማለን። እንደ ኢትዮጵያውያን ሲፈልጉ አንድ እንግዳም ጋብዤ ነበር። ኤርትራን እንደ ቅመም ነው የሚጠቀሙት አለች ሲያወሩ ሲያወሩ በቃ ደብለቅ ነው። ለእነሱ ምክንያት ማሳጠት አለብን። ኢትዮጵያውያንና ኤርትራውያን ዘላቂ ወንድማማችነት የሚገኘው በጦርነት አይደለም፣ በሰላም በመተባበር ነው። በጦርነት የሚመጣ አንድ ወደብ አይደለም፣ አንድ ሲኒ ውሃ አይጠቅመንም። ወደብ አይደለም፣ አንድ ሲኒ ውሃ እናመጣዋለን ወይ የምለው ራሱ ጥያቄ። ብናመጣውስ አርፈን እንጠጣለን፣ አብረን እንጠቀማለን ወይ? እሱም ሌላ ነገር ነው። ብቸኛው ዘላቂ አማራጭ ቁጭ ብለህ ሰጥተህ ተቀብለህ ልክ ከጅቡቲ ጋር እንደምናደርገው፣ ከኬንያ ጋር እንደምናደርገው፣ ከሶማሊያ ጋር እንደምናደርገው ማለት ነው። ለዛ ደግሞ ፍጹም የሆነ መተማመን ያስፈልጋል። ይሄ ነገር ለምን ቀልባችሁን እንደሚሰብር ላውቅ አልችልም። ሰው በዛ ዙሪያ የሚቀጥለው እሁድ ሰፊ ውይይት ይኖረናል። የሱንም ሀሳብ እንሰማለን፣ የእናንተንም ሀሳብ እንሰማለን። ከዛ ውጭ ግን የዚህን ጦር መሪ ጉብኝት የማቀርበው ለህወሓቶች ነው። ነገርየው serious ነው። ምንም አይነት ሀገርን የሚጎዳ እንቅስቃሴ ብታደርጉ፣ እኔ አሁን የነ ጀዌ የነማን ብዙ አያሰጋም እኮ። አሁን የነሱ እኮ እነሱ በአንዴ ከየት እንደወደቁ አናውቅም፣ ወድቀዋል። ምንም ችግር የለውም። ምን ዘፈዘፉት ምፍጨረጨሩት the only thing ህወሓት እስካለች ድረስ ነው። በህይወት ህወሓት እስካለች ብቻ። ለዛም ነው ዛሬ ሁሉም ተኮልኩሎ ከህወሓት ስር የተሰለፈው። በሚጠፋ መርከብ ውስጥ፣ እየሰመጠ ባለ መርከብ ውስጥ የተሰለፉት ፈጣሪ አዛዣቸው ህወሓት ስለሆነች።
ወይ ደግሞ የስልጣን ጥም ስለሆነ። መስከረም 30 የምንም ጥያቄ አይደለም፣ የስልጣን ጥያቄ። ጀዋር ስልጣን ካልያዘ የመስከረም 30 ችግር ነው። ስለዚህ የታገለው ለኦሮሞ ህዝብ አይደለም፣ ለራሱ ስልጣን ነው ማለት። ልደቱ ስልጣን ከያዘ ችግር የለውም። ልደቱስ ህዝብ የለውም፣ ለነገሩ ህዝብ የለውም፣ ከርታታ ድርጅትም የለውም። ማንን ወክሎ ይናገር አይታወቅም። የእሱ ፓርቲ ተሰብስቦ መግለጫም እኮ አያወጣም። የእሱ ፓርቲ የትኛው ፓርቲ እሱ የእሱ ፓርቲ ሊቀመንበርም እኮ አይደለም። ማነው የልደቱ ፓርቲ ሊቀመንበር? ሌላ ሰው እኮ ነው፣ ስሙ አናውቀው። እሱ ኪሱ ወይ ደግሞ ፈጣሪዎቹ ወያኔዎች ስለተደበቁ እነሱን ለማዳን ብቻ በምንም ተአምር ለዚህ ለርካሽ ፍላጎታቸው የኢትዮጵያን ጥቅም አሳልፈን አንሰጥም። ይሄን አስታካችሁ ግን ምን ምርጫ እናደርጋለን እንበጠብጣለን ብትሉ ዋጋችሁን ታገኛላችሁ ነው። እና እኔ ትብብራችን ወደ አንድ እርምጃ ከፍ ብሎ ወታደራዊ ትብብር ውስጥ ከገባን I think ለወዳጅም ለጠላትም ግልጽ እየሆነ ነው። መሬት የሚነካ ነገር እየመጣ ነው። ህወሓቶች ደጋግመው እንዲያስቡት ያደርጋል። ደጋግመው እንዲያስቡት ስሜታቸውን ቀዝቀዝ፣ በረዶ ሆቴል ነው ያላችሁ፣ በረዶ ጨመር እያደረጋችሁ እንድትጠጡት ያደርጋል ማለት። አረቄም ጠጡ ውስኪም ብቻ ቀዝቀዝ የሚያደርግ ነገር እንድትጠጡ ያስደርጋል። ሌላኛው በጣም የሚገርመኝ ኢትዮጵያ አሁን ለእናንተ መስመሩን ከመክፈቴ በፊት አንድ ሀሳብ ብቻ ልናገር። ሰሞኑን ስለተደጋገመ ፕሬዝዳንት ኢሳያስ የኢትዮጵያ ጠላት ነው። ትናንትናም ብዙ ለማውራት አልቻልንም። ፕሬዝዳንት ኢሳያስ የኢትዮጵያ ጠላት ነው። በጣም ዜማ ሆነች። ኢትዮ 360ዎችም ደጋገሟት። የእውነት ፕሬዝዳንት ኢሳያስ ጠላት ቢሆኑ ለኢትዮጵያ በጣም ቀላሉ መንገድ ሉዓላዊ መንግስት ናቸው። ለግብፅ የአየር ክልል ፈቅዶ ማስደብደብ አይቻልም? ምን ያደርጋል? ከአብይ ጋር መሞዳሞድ ምን ይሰራል? ምን ያደርጋል? ጠላትነት እንደዚህ ውብ ነገር ከሆነ፣ ጠላትነት እንደዚህ በአደጋ ጊዜ በችግር ጊዜ ደካማ በሆነው መንግስታችን ጋር ቆሞ ለማጠንከር መስራት ከሆነ፣ ለኢትዮጵያ አንድነት መስራት ከሆነ ጠላትነት፣ ታዲያ የእናንተን ወዳጅነት ውሰዱና ይሄን ጠላትነት ተቀበሉልን። እኔ ይሄን ነው የምለው። የኤርትራ ፕሬዝዳንት የሚሰሩት ስራ ለኢትዮጵያ ጠላት የሚሰራው ስራ ከሆነ እባካችሁ ህወሓቶችም ተቀብላችሁ እሱን ስሩልን እንፈልጋለን። እንደዚህ አይነት ጠላትነት ከእናንተም እንደዚህ አይነት ጠላትነት ይብዛ ይስፋ ባይ ነኝ። እኔ የማውቀው እንግዲህ እውነተኛ ጠላት ስትደክም ስታጎነብስ የሚገፋህ ነው እንጂ ስታጎነብስ ይዞ ቀና የሚያደርግ አይደለም። እንደሚውጥ ዙሪያውን እየዞረች ነው ግብፅ አይደለ? ማስፈራራትም በሉ ዲፕሎማሲም በሉ ዙሪያውን እየዞረች ነው። ኤርትራ ጋር ነው የማትሄደው። ለምን የማትሄደው? አውርተው ነበር እኮ ተሽጧል፣ ግብፅ የሆነ ቦታ ገዝቷል ብላችሁ ስታወሩ የት ገባ እሱ? አየር ላይ ቀረ፣ ተነነ። እንደ 20 ሚሊዮን እየተበላችሁ ትቀጥላላችሁ እንጂ እንትኑ ተበላሽታ game ኡን ረስታችሁ ይሁን dimension ምንድነው አልዛይመር ይዟችሁ ይሁን game ኡን መበላት ከጀመራችሁ ቆይተዋል። ባለፈው 20 ዶላሩን ተበልታችኋል። ከዚህ በኋላ እኔ የትኛው ምን ያህል እንደምትበሉ አላውቅም። ለእናንተ እድሉን ልስጥ። መስመሩ ክፍት ነው። ከዚህ በኋላ መደወል ትችላላችሁ። ሀሳቡን በጨዋነት ለማስተናገድ ready ነኝ። Hello፣ ጤና ይስጥልን። 615-609-6723 ነው። ድምፄ እንደሚሰማ ተስፋ አደርጋለሁ። በዚህ ፕሮግራም ላይ መቅረብ የምትፈልጉ ሀሳብ ያላችሁ ሰዎች በተለይ መሀል የሆነ ሀሳብ፣ እኔ የአንድ ወገን ያጋደለ ሳይሆን ወይ ደግሞ ችግር የሚቆሰቁስ ወይ ቁስል የሚያክ ሳይሆን ሰላም የሚያወርድ ሰላማችንን የሚያጸና ሀሳብ አለን መቅረብ እንፈልጋለን የምትሉ ሰዎች anytime ክፍት ነው። Anytime መሀል ሜዳ ክፍት ነው።
ከመደወል ይልቅ text አድርጉ። Text ይመረጣል። Text ካደረጋችሁ መመለስ እችላለሁ ማለት ነው። ካልሆነ ብዙ ሰው ስለሚደውል የትኛው ማንሳት እንዳለብኝ እንደሌለብኝ አላቅም። Live ከሆንኩበት ሰዓት ውጪ ያለው ማለት ነው። So እንድደመጥ ቶሎ እንድመልስ text ብታደርጉ በጣም በጣም እመርጣለሁ። Text ን ማለት አንደኛ ይቆያል እዛ። ጠዋት ባላይ ከሰዓት መልሳለሁ፣ ከሰዓት ባላይ ማታ መልሳለሁ። Check አደርጋለሁ regularly ማለት ነው። ስልክ ግን ብዙ ጊዜ ከኔ ጋር አላደርገውም። እዚው ጨርሼ ስወጣ አስቀምጬው ነው የምወጣው። So በዛ ምክንያት ብዙ ያመልጠኛል። ላንሳ ካልኩኝም ሌላ ስራ መስራት ስለማልችል። ስልክ እየተደወለ አይደለም፣ እየሰራ ይሁን አይሁን የስልክ ሞክራችሁ እየሰራ ካልሆነ ንገሩኝ። ገነት የብሔር ስድብሽን አቁሜ። ስልኩ እየሰራ አይደለም። ስልኩ እየሰራ አይደለም። Okay፣ እየሰራ ነው ይመስላል። Hello፣ ጤና ይስጥልን። Hello፣ hello፣ ጤና ይስጥልን። የኔ ስልክ ነው ችግሩ? እስቲ ንገሩኝ፣ ምንድነው እያለ ያለው ስልኩ ስትደውሉ? በ app፣ በ WhatsApp እና በ Viber መሞከር ትችላላችሁ። I think የኔ ስልክ ችግር ነው፣ fix ማድረግ አለብኝ። Missed call ብቻ ነው እያሳየ ያለው። እስቲ መልሼ ልደውል የሞከሩት ጋር። Restart ለማድረግ እየሞከርኩ ነው። የስልኬ ችግር ሊሆን ይችላል። በጣም ይቅርታ ጠይቃለሁ። Hello፣ ጤና ይስጥልን። Hello፣ ስልኩን restart እያደረኩ ነው። በጣም ይቅርታ። Freeze አድርጎ ሊሆን ስለሚችል ማለት ነው። ትንሽ ሰከንድ ታገሱኝ። አሁን መሞከር ትችላላችሁ። I think አሁን መሞከር ትችላላችሁ። ስልኩን ክፍት ነው። Hello፣ ጤና ይስጥልን። Hello፣ መልሰው መልሰው ይደውሉ። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
Hello. Hello, hello.
ሰላም ነው?
Hello.
ይሰማል፣ ይሰማል፣ ይቀጥሉ።
Hello.
Hello፣ ይሰማል፣ ይቀጥሉ።
እሺ።
እሺ።
እንደምን አመሸህ? እኛ ጋር ምሽት ነው ያለው።
እግዚአብሔር ይመስገን። እንዴት ነው እርሶ?
ያለሁት የምደውልልህ ከኮንጎ ነው።
ከኮንጎ። Okay።
አዎ፣ Democratic Republic ኮንጎ።
Okay። እስቲ ሀሳብዎን እንስማ።
እንግዲህ ያው ተወልጄ ያደግኩት ኢትዮጵያ ነው። ኤርትራዊ ነኝ። እና ሰላም ምን ያህል እንደሚጣፍጥህ ስታወራ ራሱ እኛ ኤርትራውያን ደስ ይለናል ማለት ነው።
አመሰግናለሁ በጣም።
ኢትዮጵያውያንም በአንጻሩ ሰላም ፈላጊዎች ደስ ይላቸዋል። ከሰላምና ከፍቅር የተሻለ ምንም ነገር በዓለም ላይ የለም። ከተስማማን፣ ከተስማማን ባህሩ አይደለም አንድ ቂጣ ለዘጠኝ ሰው ይበቃል ይባላል። ተካፍለን መኖር እንችላለን፣ እናድጋለን፣ እንበለጽጋለን። ይሄ ግን ስንፈልግ ብቻ ነው። ፍቅር ስንፈልግ፣ ሰላም ስንፈልግ። እዚህ መሀል ላይ ግን በጥባጭ ካለ ያው ማንም ሰው ጥሩ የሚጠጣ የለምና አንድ ሁለት የሚበጠብጡ ካሉ ተጋግዘን በወታደራዊ ነው በስለላ ነው ተጋግዘን እነዚህን ተውሳክ የሆኑ parasite ኦችን ማጥፋት አለብን። ያንን ካላደረግን የምትለው ወይ የምታለመው የጋራ ህልም መሬት ላይ ልናየው አንችልም ማለት ነው። እና በርታ። ሌላ ጊዜ በግል ደውዬ ብዙ ነገር አጫውትሃለሁኝ። በጣም እወድሃለሁኝ። Take care, my friend።
አመሰግናለሁ በጣም።
Okay፣ ቻው ቻው።
ለሌሎቻችሁ ሀሳባችሁን በወንድማችን እንደገለጸው በጨዋነት ለመግለጽ ክፍት ነው ስልክ መስመሩ። የግድ የኔን ሀሳብ ደግፉ አትደግፉ አይደለም፣ የሚሰማችሁን ሀሳብ ለመግለጽ ሜዳው ክፍት ነው። Text የምታደርጉ ሰዎች ብትደውሉ ይሻላል። ያው ስንቱ ጋር መደወል እችላለሁ። ደውልልኝ ደውልልኝ የምትሉ ሰዎች ደጋግማችሁ በመሞከር ነው መሆን ያለበት። Hello፣ ጤና ይስጥልን። Hello, hello, hello። WhatsApp እያስቸገረ ነው። በሌላ app ሞክሩ፣ ወይ ደግሞ ከቻላችሁ ቀጥታ ሞክሩ። 2 ደቂቃ ወይ 1 ደቂቃ ነው። Hello፣ ጤና ይስጥልን።
ጤና ይስጥልኝ። ሰላም ደሱ።
እግዚአብሔር ይመስገን። እንደምን ነሽ?
እግዚአብሔር ይመስገን ደህና ነኝ።
አለን። እስቲ ሀሳብሽን እንስማ።
ሀሳቤ ምን መሰለህ ደሱ፣ ሰላምን የሚያውቀው ጦርነትን ያየ ሰው ነው ብዬ አላምንም። ሁሉም ሰው የሰላም ዋጋ ሊገባው ይገባል እና የሰውን ሀገር ሄዶ ደግሞ መተንኮስም ተገቢ አይመስለኝም። ሁሉ ነገር አሁን አንድ ወንድሜ፣ አንድ ኤርትራዊ ወንድሜ እንደተናገረው ሁሉ ነገር እነሱ ሲፈልጉ ነው የሚሆነው እንጂ ሰው እንዴት እንደገና በዚህ በ21ኛው ክፍለ ዘመን ወደ ጦርነት እንግባ ተመልሰን ከኤርትራውያን ጋር? አሁን ለምሳሌ ማን ነው ታምራት ነገራ ነው ምናምን የጻፈውን ነገር ባለፈው አይቼ ነበረ እና በጣም ነው ያዘንኩት በእውነቱ። አንዲት ሉዓላዊት ሀገር የሆነችን ሀገር ሄዶ መተንኮስ እና አሁን ነው this is the time ኢትዮጵያ ድንበሯን ማለት ያለባት፣ አሰብን መጠቀም ያለባት ምናምን የሚለው ነገር ትንሽ ኤርትራውያን ወንድሞቻችንን በጣም ያስቆጣ ነገር ሆኖ አግኝቼዋለሁ እና አሳፋሪ ነው። እንደ ኢትዮጵያዊ ሆኜ ሳስበው ይሄ ከማንም ጋር አኗኑርም። ማንም የራሱን ነገር ሄዶ ሲነኩበት የሚወድ ማንም የለም። እኛ የራሳችን ነገር ለምን የአባይ Renaissance Dam ለምን ተነካብን፣ ግብጽ ለምን ጠየቀችን እያልን አይደለም እንዴ እንትን እያልን ያለ ነው። የራሳችንን ሉዓላዊነት እያስከበርን ለምንድን ነው የሄደን የሌላውን ሰው ሉዓላዊት የሆነች ሀገርን የምንዳፈረው? እና ትንሽ ብልግና ከኛ አካባቢ ያለው እና
ሌላውን ከሌላ ሀገር ጋር ለምንድን ነው እንደዚህ የማይባለው? ለምሳሌ ጅቡቲ አለ።
Exactly. ኤርትራን ምንድን ነው የሚለያት? እንደውም እኮ እውነቱን እንነጋገር እኮ ከተባለ እንደውም ለእኛ more የሚቀርቡን ኤርትራውያን ናቸው። እኛ የኛ የራሳችን ስጋችን ደማችን ናቸው እኮ። ምን ከኬንያ ጋር ሰላም ሆነ ለጅቡቲ የምታሳየው፣ ለሶማሌ የምታሳየውን ሰላም ለምንድን ነው ከኤርትራ መንግስት ጋር የእኛ መንግስት ጥሩ ግንኙነት ሲኖረው ምንድን ነው የሁሉ አቧራ ማጨስ? ምንድን ነው የሁሉ አቧራ የሚነሳበት ምክንያት አልገባኝም። ለምንድን ነው የጅቡቲው ፕሬዚዳንት ሲመጣ እንደዛ ያልተባለው? እኛ እኮ ኤርትራውያን እኮ የእኛ ወገኖቻችን ናቸው፣ የሚቀርቡን እነሱ ናቸው እኮ። እንደው ሰላም ከማንኛውም ጋር ደግሞ በሰላም መኖርን የመሰለ ነገር አለ? ከጎረቤት ሰላም ሲሆን እኮ ነው አንተ ሰላም የምትሆነው። ሰላም ከሌለ ከአንዱ ከጎን ካለው ሰው ጋር ሰላም ከሌለ እንዴት ብለህ ነው የምትኖረው?
ትክክል።
እና እኔ ትንሽ እኛ አካባቢ ያሉ ፖለቲከኞቻችን ትንሽ ቆም ብለው ቢያስቡ። እኔ አሁን ባለፈው አማን ነው ልደቱ ሲናገር ሰምቼዋለሁ። ከአቶ ኢሳያስ ጀዋሪ ይበልጥብኛል፣ ህወሀት ይበልጥብኛል ምናምን ምናምን። እኔ ደግሞ ሰላም ያለው ሰው ነው ለእኔ የሚበልጥብኝ። ማን ስለሆነ ማንነቱ ሳይሆን ሰላም እስካለው ድረስ፣ ሰላማዊ ሰው እስከሆነ ድረስ ለእኔ ያ ሰላማዊ ሰው ይበልጥብኛል። ነጋሪት የጦርነት ነጋሪትን የሚጎስም ሰው ግን ለእኔ አይመቸኝም። እኔ አልመርጠውም በበኩሌ። ጦርነትን የሚሰብክ ሰው ለእኔ ወዳጄ ሊሆን አይችልም። ስለ ሰላም የሚያወራ፣ ሰላምን የሚፈልግ ሰው ነው ለእኔ ወዳጄ ሊሆን የሚችለው። ለኢትዮጵያ ወዳጅ ሊሆናት የሚችለው የኢትዮጵያ ሉዓላዊነቷን የሚያስከብርላት፣ ሰላሟን የሚፈልግ ብቻ ነው። ሰላሟን የማይፈልግ ሰው ለኢትዮጵያ ወዳጇ ሊሆን አይችልም።
ይሄ የኔ አመለካከት።
Thank you so much በጣም።
አመሰግናለሁ። ደስ
መልካም ጊዜ። እሺ። Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ሰላም ነው?
እንዴት ነው ወንድሜ?
እግዚአብሔር ሁሉ አማን ነው። ሰላም ነው?
አዎ፣ በጣም በጣም ነው የምከታተልህ። እውነተኛ ሰው ነህ። እኔ እንኳን ኤርትራዊ ነኝ እና ኮሎምቢያ ነው የምኖረው ቦጎታ እና ሀሳብህ በጣም ትክክለኛና እውነት ነው። ሁል ጊዜ ምን አለ መሰለህ፣ ውሸት ላይ የሚኖር ሰው እውነትን አምኖ መቀበል መዋጥ አይችልም። That's why አሁን የምታያለውን ግርግር እኛ ከኢትዮጵያ ጋር ምንም አይነት ጥል ወይ ምናምን የለም። ገባህ አይደለ አባባሌ? በፍቅር መኖር የምንችል በዓለም ላይ ያለን ሁለት ህዝቦች ብንኖር እኛ ኢትዮጵያውያንና ኤርትራውያን ነን። ገባህ አይደለ? አሁን ሁሉ ነገር አንድ ነገር promise እገባለሁ እፈልጋለሁ። ምን አለ መሰለህ፣ እየሰማኸኝ ከሆነ ማለት ነው፣ ዳግም የቀድሞ የኢትዮጵያ ስርዓት ኢትዮጵያ ላይ ይደገማል ማለት የሰው ልጅ ሞቶ መነሳት ጀምሯል ማለት ነው። እንድታውቅ የምፈልገው ነገር ማለት ነው። ለጊዜው አቧራ ሊነሳ ይችላል፣ ሊያጭበረብሩ ይችላሉ፣ ብዙ ነገር ሊያደርጉ ይችላሉ። Game over። ከዚህ በኋላ ኢትዮጵያ ዲሞክራሲያዊት በየ5 አመቱ እንትን የምታደርግ ምርጫ የምታደርግ ሀገር ሆናለች። ይሄ ደግሞ እኛ ይመለከተናል። የኢትዮጵያ ሰላም ኤርትራንም ይመለከታል። ኢትዮጵያ ሰላም ካልሆነች ኤርትራ ሰላም ልትሆን አትችልም። ለምን? የኛ ጎረቤቶች ስለሆኑ ማለት ነው። ገባህ አይደል አባባሌ? እና በጣም ነው የማደንቅ። የፈለገ ባዶ ይሄ ጥርሑ ገረዊና ይባላል። እንደዚህ ባዶ ገረዊና ስል እንዲህ ባዶ የሆነ ነገር ጀሪካን ስትወረውረው ከገደል ይጮሃል። ያለው ነገር ግን የሚጮሁት ምንም ነገር ሊያደርጉ አቅም ስለሌላቸው ይርበተበታሉ፣ ይፍጨረጨራሉ። ግን መሞታቸው አይቀርም። ዶሮ አንገቷ ከቆረጥካት ዶሮ እንትን ትላለች። ግን ያለቀ ጉዳይ ነው። ለምን? የሰውን ደም ጠጥተዋል እነዚህ ሰዎች። የሰውን ደም፣ የሀገርን፣ የህዝብን ገንዘብ ሀብት በልተዋል፣ መዝብዘዋል። እኛ እድሜያችንም ሙሉ እኔ አሁን አማርኛ ሳወራ ኤርትራውያን ብሎ የሚገምተኝ ስለም ተወልጄ ያደግኩት ኢትዮጵያ ነው። አስመራ አውቃታለሁ። ተባርሬ ሄጃለሁ። ገባህ አይደለ? ብዙም ስራ ሰርተናል። እና አንድ ነገር ልነግርህ የምፈልገው በጣም ስለ እውነት ኖረህ ስለ እውነት መሞት በጣም ደስ ይላል። ክርስቲያን እስከሆንክ ማንኛውም ማለት ሰው እስከሆንክ ድረስ፣ ገባህ አይደለ አባቴ? አለህ ከእኔ ጋር?
አዎ፣ እየሰማን ነው፣ እያጠቃለሉ።
አዎ፣ እና በጣም ጥሩ ነገር ነው እያደረግክ ያለው። ከጎንህ አይዞህ። ሁሌ ስለ እውነት የኖረ ሰው እየጎላ እንደ ወርቅ እያበራ ነው እንጂ የሚሄደው እንደ ጨለመባቸው እየጨለመ አይሄድም ልልህ ፈልጌ ነው። በጣም ነው የማመሰግንህ። በጣም ነው የምንወድህ። አይዞህ፣ በርታ፣ ቀጥልልን ወንድማችን፣ ከጎንህ ነን።
አመሰግናለሁ በጣም።
የፈለከውን አይነት ነገር የፈለከው ከጎንህ ነን። ለምን ያለቀው ጉዳይ ነው። ይሄ የተበላ ከሆነ ምንም ሊያደርጉ አይችሉም። ምንም፣ I promise you bro፣ ምንም ሊያደርጉ አይችሉም። ዘበት real bro።
Thank you so much.
እና በጣም አመሰግናለሁ።
Thank you.
Yeah, my brother፣ ኮርተህ የፈለግከውን አድርገህ። Thank you bro.
You're welcome. Hello፣ ጤና ይስጥልን።
ሰላም ሰላም፣ ደሱ።
ሰላም ሰላም ዳኒ።
እንደምን አለ ወንድም አለ?
እግዚአብሔር ይመስገን። እንዴት ደውዬልህ አታነሳም? እንዴት ነህ? በዚህ በአደባባይ ወቀስኩ፣ ይቅርታ።
No, ችግር የለም። እኔ አሁን እዚህ ቤት እየሰራው ነው። ዛሬ ቤት ነው የምሰራው እና ሀሳብ መስጠት ከፈቀድክልኝ።
ዳኒ፣ እንደውም አንተ ሀሳብ የሰጥ ቻርጀር ላምጣ ያለቀ ስለሆነ ሀሳብን በደንብ አድርገህ ስጥ።
Okay። ሰላም ወንድሞቼና እህቶች ኢትዮጵያውያን፣ ኤርትራውያን። እዚህ ላይ አንዳንድ ጊዜ በጣም conservative አናድርገው ነገሩ። TPLF got to go። በእውነት በኢትዮጵያና በኤርትራ ብቻ ሳይሆን በምስራቅ አፍሪካ ሰላም እንዲኖር የሚፈልግ የሰላም ፍጡር፣ ሰላም ዜጋ ነኝ ብሎ የሚያምን ሰው ወያኔ እዚህ አካባቢ ያለ ሰላም የሚባል ነገር እንደማይታሰብ ታውቁታላችሁ፣ እናውቀዋለን። የነ ጀዋር ጥጋብ፣ የሰኔ 30 ቀጠሮ፣ የነ ልደቱ መቀዛፈት፣ የ360ዎች መቀዛፈት፣ እዚህ አሜሪካ ቁጭ ብለው ጠቅላላ እዚያ ዘራፍ የሚለው ሁሉ ጥጋቡ TPLF ነው። መቀሌ ተደብቆ ያለው ስፖንሰር አድርጎት የሚቀባጠረው TPLF መቀሌ በቁም እስረኛ ቢሆንም ተንኮሉን መስራት ወደኋላ አላለም። ስለዚህ ምንድን ነው፣ ኢትዮጵያ ለኤርትራ፣ ኤርትራ ለኢትዮጵያ ካልቆም ለአሁን ብቻ አይደለም። በነገራችን ላይ ይሄ ኤርትራ የምትባል ሀገር እስካለች፣ ኢትዮጵያ የምትባል ሀገር እስካለች ድረስ exceptional የሆነ relationship ያስፈልገናል። ኤርትራ።
ሌላ ሀገር ነው፣ ኢትዮጵያ ሌላ ሀገር ነው። Of course ግን በማንኛውም በዲፕሎማሲ ይሁን፣ በ military ይሁን፣ በ intelligence፣ በ security ስራ ይሁን ተባብረን ከሰራን እንደ ሁለት ሀገር እንደ አንድ ህዝብ መቀጠል እንችላለን። ወያኔን ከሄደ በኋላ ነገሮችን ሰፋ አድርገን እናያቸው። ሌላው አሁን አንድ እህቴ ስትናገር የሰማው እነ ማን ነው ታምራት ነገራ ሰው ጥራ ቢረው ብለው አይነት አነጋገር ነው። እነሱን ለምን ጠሪያቸዋለሽ? I don't think ታምራት ነገራ as we speak now ጤነኛ ሰው አይመስለኝም። እንደውም ሰውነቱ የጤናው ጉዳይ እግዚአብሔር ይማረው፣ ጤነኛም ሰው አይደለም። These are garbage people. አንደኛ controversial ብሎ በመውጣት ህወሓትን እዚያ ማስደሰት ይፈልጋሉ። እና YouTube ደግሞ see YouTube ደሳለኝ ሆነ እኔ አሁን YouTube ፈጥሬ አሁን በወር እስከ 10,000 ማግኘት እችላለሁ። የኢትዮጵያን ዘር እየተሳደቡ፣ ኤርትራን መሳደብ፣ ኦሮሞን መሳደብ፣ አማራውን ከተሳደቡ ገንዘብ ይመጣል እኮ። እና irresponsible የሆኑ ሰዎች controversial ሆኖ ይወጣሉ። እና ያንን ወደ ጎን ነው መተው። የሚያመጡት ምንም impact የለም። ጎበዝ ማለት ኤርትራ ኢትዮጵያ በጋራ ቁመን ትከሻ ለትከሻ ተያይዘን መቀጠል መቻል አለብን። ያ ነው ቁም ነገሩ። ጠላት ማን ነው? ህወሓት ነው። ታላቁ የትግራይ ህዝብ ወገናችን ነው፣ ኢትዮጵያዊ ነው። እነዚህ ሰዎች ኤርትራ ገባ፣ ኢሳያስ ገባ፣ የኤርትራ ጀነራል ገባ፣ የኤርትራ ደህንነት ኢትዮጵያ ገባ፣ ኢትዮጵያ እንዲሆነ ከመቀባጠር ይልቅ ስንቱ የ CIA agent ኢትዮጵያ ይገባ ይወጣ የለ እንዴ? ስንት የሞሳድ የእስራኤል ሰዎች ይገቡ ይወጡ የለ?
በመንግስት አዳኒ በመንግስት ፈቃድ፣ በዶክተር አብይ ፈቃድ አይደለም ወይ? ዶክተር አብይን ተሳድቦ ተሳድቦ ሲያበቁ ሌላኛው ዶክተር አብይን ማዳከም ከኤርትራ ጋር ያለንን ግንኙነት በማሻከር ስለሚመስላቸው ነው እንጂ ሐቁን ሳያውቁት ቀርቶ አይመስለኝም።
ደሱ የምታዳምጡ ወንድሞችም እህቶችም ጠንከር ብለን ነገሮች እናያቸው። ልብ አድርጉ። Why Prime Minister of Ethiopia ዶክተር አብይ አህመድ አሊ at his discretion፣ በ his at his discretion በስልጣኑ በራሱ እኔ ከሀገር ጋር ምክር ቤቱን አናግሮም ሳያናግርም ሊገናኝ ላይገናኝ ይችላል። እኔ እዚህ ቁጭ ብዬ ጀዋር ማለት አንድ እኔ እንደ ተራው እንደኔ ነው፣ እንደ ደሳሌ ነው። ያውም እኛ ስለ ፍቅር ስንሰብክ እነሱ ያውም ደመጃቸዋል። እነ ጀዋር እነ ልደቱ እዚያ በሰው ሀገር አትቅረቡ፣ ቅረቡ። ጭንቀት ነው የሁሉ ነገ የማይቀረው የመከራ ቀን በተንኮለኞች፣ በጸረ ኢትዮጵያ ኃይሎች፣ በጸረ የአብይ መንግስት፣ በጸረ ብልጽግና፣ በጸረ ኢዜማ ፓርቲ ላይ የሚንቀሳቀሱ ሰዎች ጭንቀት ነው። ስለዚህ ረጋ ብላችሁ focus። በተለይ አሁን ያለብን ምንድን ነው? ብዙ የምንናገራቸው ማናገራቸው ነገሮች አሉ። ምክንያቱም የምናውቀው በኤርትራና በኢትዮጵያ ያለው ጉዳይ ለጥሩ ነገር ነው ግንኙነታቸው። Therefore በዚያ እንዳለን ተውና እኛ ይህንን አስረሽ ምቺው እነ ልደቱ እነ ጀዋር የዘረኞች የሚቀባጥሩትን ነገር ያንን የዚያን ፕሮፓጋንዳ መምታት ላይ ነው መሰለፍ ያለብን። የዲጂታል ወያኔን ኃይል አሁን አይታችኋል አይደለ? 20 ሚሊዮን ለኤርትራ ፕሬዚደንት ለማስገደል፣ ልብ አድርጉ፣ 20 ሚሊዮን ደሳለኝ ደርሰዋል። በቀደም አውቃለሁ። ገና ነገሩ ይፋ ከመሆኑ በፊት አንተ ምን ያው ነገሩ ይሄን ያህል detail መሆኑን አናውቅም፣ ግን አንዳንድ ነገር እንዳለ information ነበረ። ገባ? ሰው ሀገር ኤርትራ ራሷን የቻለች የተከበረች ሀገር ውስጥ ገብተው ስፖንሰር አድርገው assassin ቀጥረው 20 ሚሊዮን ግን
በዚህ በኮቪድ ለኮቪድ ለመከላከል ገንዘብ የለንም፣ መንግስት አልሰጠንም ይላሉ። ሰው ለማስገደል 20 ሚሊዮን ዶላር በጀት ይመድባሉ።
ስለዚህ ወንድሞች ኤርትራውያን፣ እህቶች ኤርትራውያን፣ ወንድሞች ኢትዮጵያውያን፣ ወንድሞች እህቶቼ ኢትዮጵያውያን፣ let's focus on the main issue. What is the main issue? ይቅርታ፣ the main issue is፣ ይቅርታ ወንድሞቼ እና እህቶቼ፣ the main issue ዋናዋ መርዟ ያቺ የእባቧ መርዝ ናት። እባቧ አይደለም፣ ከእባቡ የምትወጣው መርዝ አለች። ከህዝባችን ከዚያ ከትልቁ ከጨዋው ህዝብ ከትግራይ ቁጭ ብለው ትናንትና ሳናውቅ ትግሬ በሙሉ የዘረፈ መስሎን አስለፍልፈውን ዛሬ ውስጡ ግን የምታዩት ነው። የመቀሌ ህዝብ ውሃ የለውም፣ አዲግራት ዳቦ የለውም። አድዋ ላይ ታችኋል። አስክሬኑም ውሻ እያወጣ ሲበላው እነዚያን ጥቂት የአድዋ ዱርዬዎችን፣ የአድዋ ደግሞ የሚገርማችሁ እኮ ሌላ እኮ የአድዋ ዱርዬዎችን እነሱን መዝዞ ከዚያ አውጥቶ በህግ በማቅረብ ላይ ነው። እንኳን ሌላ ስለ ኤርትራ የ military ዝግጅት፣ የኢትዮጵያ military ዝግጅት የምናውቀው ነገር የለም። It's not up to us። ብዙም እንትን ባንለው፣ propagate ባናደርገው ጥሩ ነው። በተረፈ እድሉን ስለሰጠኝ ደሴ ጥሩ ነው። የኢትዮጵያና ኤርትራ ደስታ ለሁለቱ ህዝቦች። Thank you።
አመሰግናለሁ በጣም ዳኒ። Hello፣ ጤና ይስጥልን። Hello፣ አብሮ ይስጥልን።
ጤና ይስጥልን። ደሱ ካሳ እባላለሁ። ከለንደን አካባቢ ነው የምደውለው።
እስቲ ሀሳቡን እንስማ። ከኋላ ድምፅ አለ፣ እሱን ቢያጠፉልን። Hello፣ ስትደውሉ ከኋላ ድምፅ ካለ ለመደማመጥ ስለማይቻል ወይም mute ላይ አድርጉ ወይ volume በጣም ዜሮ ላይ አድርጉ። ያስተጋባል መልሶ እና የእኛኑ ድምፅ መልሶ ለእኛ እንዳያስተጋባ በነዛ እንድትተባበሩ ነው። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
አብሮ ይስጥልን።
Hello፣
Hello፣ እየሰማሁ ነው።
እኔ ነኝ እንደደወልኩት። Hello፣ ጤና ይስጥልን። ከኋላ ድምፅዎን ያጥፉና ድምፅ ያለ አጥፉና ሀሳቡን አጠር አድርገው ይስጡ።
Okay፣ አሁን ጠፍቷል አይደል?
አሁን ጠፍቷል። አሁን ጥሩ ነው።
በጣም ጥሩ። ምንድነው አሁን እየተከታተልኩ ነበር። ከዚህ በፊትም ያንተን እንትን እከታተላለሁ እና አሁን ባለው ሁኔታ ምንድን ነው አንዳንድ ሰዎች የኢሳያስን ወይም የጀነራሎችን ወደ ኢትዮጵያ መምጣት የሚቃወሙት በሚለው ነገር እኔ አሁን በውስጥ የሚሰማኝ ስሜት አለ። አሁን ብዙ የሚዲያ ባለቤት በዚህ በፌስቡክ የሚያናፍሱት የራሱ የሆነ ተጽዕኖ ያለባቸው ሰዎች ናቸው። እኔ በአጠቃላይ ማለት ነው የኤርትራ ህዝብ የኛ ህዝብ ነው። የትግራይ ህዝብ የኛ ህዝብ ነው። የኦሮሞ ህዝብ የኛ ህዝብ ነው። ስለዚህ ይህንን ማዕከል በሆነ መንገድ የማየትና ያለማየት ችግር በሀገሪቱ እየፈጠረ ያለው የአብይ ስርዓት ነው፣ የአብይ መንግስት ነው። መጀመሪያ ከኢሳያስ ጋር፣ ከፕሬዚዳንት ኢሳያስ ጋር መታረቅ፣ መቀራረብ፣ ከህዝቡ ጋር መታረቅ፣ መቀራረብ ነው። ነገር ግን ከዚህ በፊት መቅደም ያለበት ብዙ ነገር አለ አገር ውስጥ ማለት ነው። ለምሳሌ ትግራይ ይህን ያህል ጊዜ መሽጎ ቁጭ ሲል ብዙ ነገር ሲያደራጅ፣ ብዙ መሳሪያ፣ ብዙ ምርጫ በራሱ የማስፈጸም ዝግጅት አጠናቆ እስኪጨርስ ድረስ መጠበቅ ምን የሚሉት ነው? ይህን ሳያስታርቅ ኦሮሞ ማነው አማራና ትግሬን ሳያስታርቅ ኦሮሞና አማራ እንደዚህ በብዙ ነገር
እያጠናቀቁ ከ2 ደቂቃ በላይ ነው የሰጠሁት።
Okay፣ እና ምንድን ነው ይሄ ነገር እየተፈጠረ ያለው በአብይ ስለሆነ አብይን እናንተ ለምን አታወግዙም? አብይን እየደገፋችሁ ነው የምትሄዱት። አሁን ጀዋርና ልደቱ ተገናኙ ተብሎ እነሱ የተናገሩት ነገር ትክክለኛ አነጋገር ነው።
ሀሳቡን ጠቅልሎ አባት ለሌሎች እድል ለመስጠት ወደ ሌላ ሀሳብ እየሄዱ ነው። ያው ለህዝብ ለሁሉም ክፍት መሆን ስላለበት ከ2 ደቂቃ በላይ አልሰጥም ነበር። 1 ደቂቃ ጨምሬ 3 ደቂቃ ነው ያወሩት።
Okay፣ ስለዚህ ምንድን ነው ይህን ነገር እናንተ ማዕከላዊ ሆናችሁ ብታስተላልፉ በሚዲያችሁ ጥሩ ነው በሚል ነው።
አመሰግናለሁ።
ማለት okay፣ thank you።
Okay። Comment ማድረግ ስላለብኝ ነው በዚህ ነገር ላይ። ዶክተር አብይ አማራና ኦሮሞን ሳያስታርቅ፣ ኦሮሞና አማራና ትግራይን ሳያስታርቅ ያሉት ነገር የመጀመሪያ ይሄ ትልቅ ውሸት ነው፣ ሟርት ነው። ኦሮሞና አማራ ተጣልቷል ወይ? ወይ የፖለቲከኞች ሹክቻ ነው? ህዝብ ተጣልቷል ወይ? ተጋብቶ ያለን ህዝብ ተጣልቷል ብሎ አብይ ማን ነው የሚያስታርቀው ያልተጣላን ህዝብ? አብይ ራሱ አማራና ኦሮሞ አይደለም እንዴ? በአባቱ ኦሮሞ በእናቱ አማራ አይደለም እንዴ? ራሱን ከራሱ ጋር ነው የሚያስታርቀው? ፖለቲከኞች የፈጠሩትን ጠብ ፖለቲከኞችን በማስታገስ ይፈጸማል እንጂ አማራና ኦሮሞ ህዝብ ለህዝብ መካከል ምንም ጥል የለም፣ አይኖርም። ትግራይና ኦሮሞ አማራ ህዝብ ተጣልቷል እንዴ?
መቼ ተጣሉ? በምን ተጣሉ? እና ለማስታረቅስ ማንን ከማን ጋር ነው ቁጭ አድርገህ የምታስታርቅ? ህወሓትና ብአዴን ተጋጩት ወይስ አማራ ህዝብና ትግራይ ህዝብ ነው? ይሄ የወደቀ አካሄድ ግለሰብን ከአንድ ብሔር ጋር፣ ፓርቲን ከአንድ ብሔር ጋር ማጣበቅ ነው ችግራችን፣ ነቀርሳችን። እንደው ደግሞ እዚህ ሀገር ውስጥ ችግር እስካልተፈታ ድረስ ከጎረቤት ጋር አገር ጋር አትገናኝ ምን የሚሉት ፍልስፍና ነው? የኛ ህዝብ እኮ አንዱ የችግር እኮ መፍትሄ አካል ኤርትራ ነች እኮ። ብዙ እኮ ፓርቲዎች የመጡት ከኤርትራ እኮ ነው። ከኤርትራ እኮ ነው የመጡት። Plus ደግሞ ከኤርትራ ጋር የምናደርገው ንግግርና አካሄድ ኢትዮጵያውያን የሚጎዳ ቢሆን አንድ ነገር ቅድሚያ እንስጥ ይባላል። አገር ውስጥ የምናደርገውን ስርዓት የሚጎዳ የሚያበላሽ ቢሆን ሌላ ነገር ነው። ከዛ ውጪ ትግራይን ለምን አልወረርክም የሚለው ምን አይመለከተኝ። በቃ ይሄኛው ምን መሰለህ፣ መንግስትን በዚህ በኩል እርምጃ አልወሰድክም ውሰድ ይላል፣ ተዋጋ ይላል። በዚህ በኩል ደግሞ አላስታረቅክም ይላል። በቃ በዚህም ቢመጣ ይዘዋለሁ፣ በዚህም ቢመጣ ይዘዋለሁ ነው። እንደዚህ ነው የሚያደርጉት። ዶክተር አብይ ደካማ ነው ያሉት። በየሚል ደካማ መንግስት፣ እርምጃ የማይወስድ ልፍስፍስ መንግስት፣ ትንሽ ሲቆጣ ደግሞ አምባገነን ሊሆን ሊገል አምባገነን ሊሆን። ምን አባታችሁ ይሻላችኋል? ምን አባታችን እናድርግ? ዶክተር አብይ ፍጹም ነው ብለን አና ይሄ ፍጹም አይደለም። ነገር ግን በዚህ ሰዓት ሀገር ለማንም አይጣል። አንዳንዱ ጥያቄዎቻችን የቅብጠት ነው። ለኔ በዚህ ሰዓት ዲሞክራሲ ቅብጠት ነው። ለኔ አሁን በዚህ ሰዓት የመጀመሪያው ነገር ኮሮናን ማምለጥ ነው። ሌላ ሁሉ ቅብጠት ነው። ሃይማኖት እኮ ቅብጠት ሆኗል እኮ። መስገድ ቅብጠት ሆኗል እኮ በዚህ ሰዓት። አንዳንድ ቅድሚያ እንስጥ እንጂ ሶላት መስገድ ቅብጠት በሆነበት ሰዓት፣ ሄዶ መሳለም ቅብጠት በሆነበት ሰዓት፣ ተሰብስቦ ማምለክ ቅብጠት ሆኖ አንተ ስለ እንትን ታወራለህ፣ ስለ መስከረም 30 ትቀደዳለህ። Hello፣ ጤና ይስጥልን።
አብሮ ይስጥልን።
እስቲ ሀሳቡን እንስማ።
ይኸውልህ አሁን እኔ ተወላጅም አይደለሁም ኤርትራዊም ልልህ አልፈልግም፣ ግን ሶስቱም by any means ይመለከተኛል። ግን አጠር ባለ ይሄ ችግር መነሻው መቼና የት ነው ብትለኝ በ1960ዎቹ አጋማሽ አዲስ አበባ ዩኒቨርሲቲ ውስጥ የተከሰተ ነው። ዋናው መነሻው የተጠነሰሰው አሁን ያለው ችግር ለባለፉት 30 ዓመት ሀገርንና ሕዝብን ሲያተራምስ የነበረው ከአዲስ አበባ ዩኒቨርሲቲ የተነሳ ችግር ነው። እንዴት ብትለኝ የአሁኑ የኤርትራው ፕሬዝዳንት አዲስ አበባ ዩኒቨርሲቲ ተማሪ ነበሩ። የመከላከያ ሚኒስትር የነበሩት ጀነራል ስብሐት ኤፍሬም አዲስ አበባ ዩኒቨርሲቲ፣ በርካታ ኤርትራውያን አዲስ አበባ ነበሩ። በወቅቱ አሁን TPLF ውስጥ ሆነው ከመለስ ዜናዊ አንጻር ሆነው ወደ አውሮፓና አሜሪካ የሄዱት በዛን ሰዓት በኤርትራውያን ብቻ ሳይሆን፣ እኔ አሁን የትግራይ ጥላቻ የለብኝም እንዳልኩ ምናልባት በኋላ ዝርዝር ውስጥ እነግርሃለሁ። እነዚህ ሰዎች በዛ ሰዓት የፈጠሩት ችግር ነው እስካሁን ያለው። እንዴት ብትለኝ በዛ ሰዓት አልፎ ተርፎ ከፖሊቴክኒክ መጥተው እነ ስዩም መስፍን ምንድን ነው ያሏቸው ተማሪዎችን በዛ ሰዓት ኃይለስላሴ ለኤርትራውያን ያደላሉ በሚል እናንተ ሀገራችሁ አይደለም ከዚህ ሀገር መውጣት አለባችሁ ብለው ወደ ትግል እንዲወጡ የገፋፉ ሰዎች ናቸው። አሁን እዚህ ሀገር ላይ በአብይም ጭምር ችግር የሚፈጥሩ ያሉ። አብይ፣ እኔ አሁን አንዳንድ ሰዎች አብይን ሲቃወሙ እሰማለሁ። አብይ በኢትዮጵያ ታሪክ የአብይን አይነት ሰው ተመርቶ አይታወቅም። በተአምር የለም፣ አልታየም። ማንም ይሁን ምን
እየጠቀለሉ።
ማንም ይሁን።
Hello, hello። Okay፣ ተቋርጧል መሰለኝ። ለተወሰኑ ሰዎች እድል ለመስጠት ፈልጋለሁ። መደወል ትችላላችሁ። አሁንም መስመሩ ክፍት ነው። ከተመልካቻችን ጋር የነበረው ግንኙነት ተቋርጧል። I mean ከደዋያችን ጋር። Hello, hello, hello፣ ጤና ይስጥልን። I think hello, hello።
ደግማችሁ የምትደውሉ ሰዎች ድጋሜ ባትደውሉ ደስ ይለኛል፣ እድል ላላገኙት እድል ለመስጠት። Hello፣ ጤና ይስጥልን። Hello hello፣ ከጀርባው ያለውን ድምጽ ያጥፉ ባኮትን። Hello፣ አይሰማም?
Hello፣ አሁን ይሰማኛል። ሰላም ነው?
ሰላም፣ እግዚአብሔር ይመስገን። ድምፅዎን ከፍ አድርገው ሀሳቡን አሳጥረው ይንገሩ።
እኔ እንኳን ሀሳብ ሳይሆን ለአንተ አንድ አስተያየት መስጠት ፈልጌ።
ይቻላል፣ ይቻላል። እሱም
ብዙዎቹ እየተከታተልኩ ነው፣ ሀሳባቸውን ሳይጨርሱ ነው እና 2 ደቂቃው ያነሰ ስለመሰለኝ ነው። አሁን idea አንተ እንደምን እንዴት እንዳየው አልገባኝም እና ትንሽ ደቂቃ ቢጨመር I don't know ሰዓትን የሚቻል ከሆነ።
Okay፣ ጥሩ ሀሳብ ነው። አመሰግናለሁ በጣም።
Okay።
እሺ፣ እግዚአብሔር ይስጥልን። 2 ደቂቃ ያጥራል። Actually በእኔ ግምገማ ሰብሰብ አድርጎ ለማቅረብ 2 ደቂቃ በቂ ነው ብዬ ነው ማስበው። ግን አንዳንዴ ጥሩ ጠቃሚ ሀሳብ መስሎ ሲታየኝ መጨመር እችላለሁ። 3 ደቂቃ ማድረግ እንችላለን። ወደፊቱ በእናንተ ፍላጎት መሰረት ነው፣ የእናንተ ነው። ከብዙ ሰው ብዙ ሀሳብ እንስማ ወይ ከተወሰነ ሰው ጥሩ ሀሳብ እንስማ የሚለው፣ ጥሩ ሀሳብ ብንሰማ ጥሩ ነው። ግን randomly ነው ስልክ እያነሳው ያለሁት። ሰው እንዴት መፍታት እንዳለብን እስቲ ተመካከሩ። ሁለተኛ ዙር እድል የምትደውሉ ሰዎች ሁለተኛ ዙር እድል መስጠት ፈቃደኛ አይደለሁም። Hello፣ ጤና ይስጥልን።
Hello ደሱ፣
ሰላም ነው?
እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
አለን አለን፣ እግዚአብሔር ይመስገን።
እስቲ ሀሳቡን ባጭሩ እንስማ።
ነበር እና ጥሩ ውይይት ነው። በአብዛኛው ያው ሰላም ፈላጊ ነው የምንሰማ ያለ ነው ከአንዳንድ ሆን ብለው ሊያጨናግፉ ከመጡ ሰዎች በስተቀር። እና እንዴት መሰለህ፣ እኔ ሀሳቤን ባለችኝ ሰዓት ልግለጽልህ። ይሄ ችግር እስካሁን በኢትዮጵያና በኤርትራ የነበረው ችግር ሲመሩ የነበሩት የኢትዮጵያ ገዢዎች በሙሉ ኢትዮጵያን ለመምራት ፖሊሲያቸው ኤርትራ ነው፣ ገባ? እና አሁን ለየት የሚያደርገው ሰላም ፈላጊው አብይ ሰላም ፈላጊ በመሆኑ እንኳን የምታውቀው አስመራ ሲገባ የነበረው አቀባበል ነው። እና እውነትም ሁለቱን ሀገሮች ልክ እንደ አንድ ሀገር አድርጎ ሳያዳላ ለሰላም በመምጣቱ፣ የኤርትራ ሕዝብ ደግሞ ሰላም ፈላጊ በመሆኑ አቀባበሉን ሁሉም ሰው አይተዋል። ወያኔዎቹም አይተዋል። የወያኔ አጫፋሪዎቹም አይተዋል። That's why አሁን ሰላም እንዲመጣ የማይፈልጉት የኢትዮጵያን ሕዝብ ለመግዛት በዛ አይነት አካሄድ፣ በአሮጌ አካሄድ የሚፈልጉ ይሄ ጊዜ ይሄ አሁን የአሁኑ ጊዜ የድሮ ጊዜ አይደለም፣ የስልሳዎቹ ጊዜ አይደለም። አልቋል፣ ተጠናቀዋል። ወያኔ ተስፋ መቁረጥ አለበት እና ኢትዮጵያ ውስጥ ያለው ዲሞክራሲ ኤርትራ ውስጥ እንዲመጣ እንፈልጋለን። ያንን የሚፈልግ ከሆነ፣ ወያኔ ሰላም መኖር የሚፈልግ ከሆነ ያንን መንገድ መከተል አለበት እና አብያችን መደገፍ አለብን። አብይ ስህተት ካለው ስህተቱን እንዲያርም ያው መንገር አለብን። በተረፈ ግን ከጠላቶቹ፣ ከሁለቱ ሀገሮች ጠላቶች የእሱ ስህተት ፈልገው አሁን ቅድም እንደሰጠው አስተያየት አንዱን ወጋ አንዱን አልታረምም ያልታረቀም የሚለው ግን የወያኔዎች ዲጂታል ስለሆነ ብዙ ስማቸው አስጨረሳቸው፣ ግን ብዙ ማንም አድማጭ የማያገኙ። Okay፣ ይሄ ነው በአጠቃላይ።
በጣም አመሰግናለሁ። እግዚአብሔር ይስጥልን ወዳጄ።
ቻው። Okay።
በተባለው ሰዓት ነው ሀሳባቸውን ያጠናቀቁትና ይሄ እንደዚህ አይነት አስተያየቶችን ስሰማ ነው ለደቂቃ በቂ የሚመስለኝ። Hello፣ ጤና ይስጥልን። Hello።
Hello፣ ይሰማል?
ይሰማል። ከኋላው ድምፅ አለ፣ እሱን ያጥፉ ባኮት።
እሺ፣ ችግር የለም።
አመሰግናለሁ።
Okay፣ አሁን ድምጽ ካለ እሱን እዘጋለሁ።
አሁን በጣም ይሰማል። ጥሩ ነው።
እሺ፣ አሁን ከተሰማ ያው እንዴት ነው እናንተ ፖለቲካ አስተያየት ስትሰጡ እኛ ዲሞክራሲ ሰፍቶ እሺ፣ አንዴ ያው አጠፋለሁ። አሁን ይሰማል?
ይሰማል። ይቀጥሉ።
ይኸውልህ ዲሞክራሲ ሰፍኖ እኛ በየአመቱ አንድ ፊት አይደለም። መለስ ዜናዊ 27 ዓመት ሲነግስ እሱን ብቻ፣ መንግስቱ ሲነግስ እሱን ብቻ። አሁን ደግሞ አብይ አብይ ትላላችሁ። No፣ እንደዚህ አይነት አካሄድ አቁሙ። እንዴ እኛ በፈለግነው ሰዓት በድምጻችን መርጠን የምናስቀምጠው መሪ እንጂ እንደዚህ አይነት መሪ አንፈልግም። አብይ አብይ አትበሉ፣ ማን ማን አትበሉ። ያቺ ሀገር ሁሉም በዲሞክራሲ የተመረጠባት መንግስት እንዲመጣ ነው መጣር ያለብን። ከዛ ውጪ I think አንተ I don't know ፖለቲካ አያምርብህም። ጥሩ ዘማሪ ብትሆን ይሻላል። Thank you።
አመሰግናለሁ። ያው እንደዚህ አይነት ከንቱ አስተያየቶችንም መስማት ትንሽ ያዝናናል። ያው ለፍቶ መስመሩን እስካገኘ ድረስ። Hello፣ ጤና ይስጥልን።
ሀሎ ሀሎ ሀሎ፣ ደሱ።
ሰላም ነው?
ሰላም ነው፣ ሰላም ነው።
እግዚአብሔር ይመስገን። እንዴት ነው? እስቲ ሀሳቡን እንስማ።
አዎ፣ ሀሳቤ ምን መሰለህ፣ አንድ ነገር ላሰምርበት የምፈልገው ነገር ያለው መጀመሪያ አንድ የሀገርን ፕሬዚደንት ለመግደል መሞከር ማለት የግድያ መሞከር በሁለት ሀገሮች መሀል ምን እንደሚያስነሳና ምን እንደሚያስፈነዳ ቀላል ነገር እንዳልሆነ ቢገባን ተገቢ ነው ብዬ አስባለሁ። በጣም ከባድ ነገር ነው። አንደኛው የዓለም ጦርነትም እኮ የተጀመረው አንድ ንጉስ ስለተገደለ ነው። እና ከዚህ ቀጥዬ የምለው ምንድነው መሰለህ፣ ሁል ጊዜ ትብብሩ እንዲቀጥል በኢትዮጵያና በኤርትራ ብቻ ሳይሆን በሶማሌም፣ በጅቡቲም፣ በሱዳን የአፍሪካ ቀንድ አንድ ጠንካራ እየተናበበና ተዋህዶ የሚሰራ እንዲሆን መቼስ ምኞታችን ነው። ልክ እንደ አውሮፓ ህብረት እየተናበቡ ፕሮግራማቸውን አቀናጅተው የጋራ እድገት፣ የጋራ ብልጽግና፣ የጋራ ሰላማቸውን እያስጠበቁ አሁን ደግሞ በወያኔ ደግሞ ምንድነው የሆነው ነገር መሰለህ፣ ጋሬጣ ነው የሆነው። እዚህ 2 ዓመት ውስጥ ምን ሰራን ስትል ጋሬጣ ሆነው ሽኩቻ ላይ ሌላ ተንኮል ላይ በውጭም በውስጥም እያደረገ በጣም አስቸግሯል። እኔ የምመኘው ሁሉም ነገር በሰላም እንዲጨርስ፣ የትግራይ ህዝብ ሳይጎዳ ሳይነካ፣ ማንም እናት ሳታዝን ሳታለቅስ፣ ማንም ልጅ አባት ሳያጣ የትግራይ ህዝብ ትግሉን አስፋፍቶ አንድ መቋጫ ቢያደርገው ተገቢ ነው እላለሁ። እነሱ አደብ መያዝ አለባቸው። የምንመኘው ጠንካራዋን East Africa ነው። ከዚህ አስተያየት እናወጣለሁ።
በጣም ግሩም ሀሳብ ነው እውነት ለመናገር።
Thank you።
2 ደቂቃ ሳይሞላ የሚገርም ሀሳብ ነው ያስተላለፉት። ጤና ይስጥልን።
Hi ደሱ፣ ሰላም፣ እንደምን አመሻችሁ፣ እንደምን ዋላችሁ። ሳባ ነኝ። ይሰማሉ?
ይሰማል ሳብሻ።
እሺ። በመጀመሪያ እኔ በአጠር አድርጌ ልናገር ስለ ኢትዮጵያና ስለ ኤርትራ። ኢትዮጵያና ኤርትራ ሁለት ሀገር አንድ አይነት ህዝብ ናቸው። የኢትዮጵያ ችግር የኤርትራ ችግር ነው። የኤርትራ ችግር ደግሞ የኢትዮጵያ ችግር ነው። ይህንን ባለማወቃችን ነው እስካሁን ድረስ ተበልተን የነበር ነው። አሁን ግን ጥሩ አድርገን ስላወቅነው አንድ ላይ ለመስራት የሁለቱም ሀገር እንትን መንግስቶች በአንድ ላይ እየሰሩ ነው ያሉት። ይሄ የማያስደስታቸው ሰዎች ካሉ ግን የኢትዮጵያም የኤርትራም ጠላት ስለሆኑ ነው እንጂ ሌላ አይደለም። በሌላ በኩል አንተ የምታደርገው ነገር በጣም ቅዱስ የሆነ ነገር ነው። ምንም ፖለቲካዊ ነው ብዬ እንዲያውም አላምንበትም። ምክንያቱም እውነት ነው የምትናገር ያለው። ለኤርትራ አታደላም፣ ለኢትዮጵያ አታደላም። ማንም ሰው እንዲሰደብ አታስፈቅድም። ስለዚህ በዚህ አንተን የሚጻረርህ አንተን የሚቃወምህ ካለ ራሱ ይጠይቅ እንጂ አንተ ላይ አይደለም ጥፋቱ ነው ልልህ የምፈልገው። አመሰግናለሁ ደሳለኝ።
በጣም አመሰግናለሁ ሳባ። እግዚአብሔር ይስጥልን። Hello ጤና ይስጥልን። Hello ጤና ይስጥልን።
አንድ ነገር ማለት ነው የምፈልገው። እንደምን ነህ?
እግዚአብሔር ይመስገን።
East Africa ሩዋንዳ፣ ኬንያ፣ ታንዛኒያ የመሳሰሉት ሀገሮች ተባብረው የት እየደረሱ ነው? Horn of Africa ያለነው ግን ህዝቡ በጣም እየበጠበጠ ነው። ስለዚህ አሁን የሚካሄድበት ያለው መንገድ ትክክለኛ መንገድ ነው። ዘላቂ ሰላም ለሁሉም ያመጣ ነው። ዘላቂ ሀብት ለሁሉም ያመጣ ነው። ህዝብ ካልተተባበረ የትም አይደርስም። እችን ለማለት ነው። Thank you።
Wow፣ አመሰግናለሁ በጣም።
ቀጥልበት።
እሺ። Wow፣ ደስ ይላል በጣም። Hello ጤና ይስጥልን።
ዳኒ እንደምን አለ? እንደምን ሰነበት?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ነው። ጤና
ሁሉ ሰላም ነው። በቫይበር ስለሆነ የደወልከው ሌላ ጣልቃ ስገባ ስለሚያቋርጥ ሀሳብን ቀጥል ሳላቋርጥ።
እሺ ይቅርታ፣ በጣም።
ምንም ችግር የለም። Drop ያደርጋል ቀጥታ ስደወል ከቫይበር ሲሆን።
እሺ ቅድም አንድ ወንድማችን የሰጠው አንድ አስተያየት አለ እና በሱ ላይ እሱ ለተናገረው እና አንተም ትንሽ መልስ ሰጥተዋል ጥሩ አድርገህ። በእውነት በእንዲያው እነዚህ አሁን እነሱ ተቃውሞ በሚያቀርቡት በእነ አብይ ላይ በእነ እንትና ላይ የሚያደርጉት ነገር በጣም ያሳዝናል። እንደው በእውነት አሁን ለምነግራቸው በእውነት የሚሰሙ ከሆነ በትግራያን ወንድሞቼ እህቶቼ እንደው በዚህ በ mass media ላይ ቀርበው ራሱ የሚያደርጉትን ማፋጨት የሰውን ህዝብ ከማገናኘት እንደው የትኛው ነገር ነው? ህዝብንና ፖለቲከኛን ከህዝብ ጋር ማገናኘት የለበትም፣ ማወቅ አለበት። እዚህ ላይ ያደረሱን ህዝብን ከፖለቲካ ጋር አገናኝተውን ከህዝብ ጋር ህዝብ ከህዝብ ጋር እንዲጣላ ያደረጉት እነሱ ናቸው። ህዝቡ ይሄን የሚያውቀው ነገር የለም። ኦሮሞም ሆነ አማራም ሆነ ጉራጌም ሆነ ማንኛውም ትግራይም ሆነ እዚህ ደረጃ ላይ ያደረሱን ህዝብ ከህዝብ ጋር ግንኙነት በፍቅር ነበር የሚኖር የነበረው። እነሱ ውስጣቸው ገብተው ተሸሽገው ነቀርሳ ሆነው ከህዝብ ጋር ያገናኛል። ፖለቲከኛና ህዝብ ምን አገናኝ? የት ያውቃል ይሄ ህዝብ? እንደ ትግራውያኖችን እኮ በእውነቴ ነው ርህሩሆች ትግራውያኖች እናውቃቸዋለን፣ እውነተኞቹን እናውቃቸዋለን። መቼ ነው እነሱ ዛሬ እውነተኞችን አሁን ፖለቲከኛ እነሱን የሚቃወም ሰው መቼ ተቀበሏቸው? እዛ ውስጥ ራሱ ትግራይ ውስጥ ያሉትን መቼ ይቀበሏቸዋል? እውነተኞች ቢሆኑ ኖሮ። ዛሬም የነ ኢሳያስ እውነተኛው ምስጢር ስላለ ነው፣ ምስጢሩ እንዳይወጣ ነው ዛሬ እነሱ ምስጢር እንዳይወጣ ነው ዛሬ እንደዚህ የጠሉት፣ እንደዚህ ለማስገደል የሚሮጡት አለ። ወደፊት የሚወጣ ብዙ ምስጢር አለ። ያንን ምስጢር እንዳይወጣ ነው ዛሬ ትግል የሚያደርጉት። እባካችሁ የትግራውያንና በሌላ ሀገርም ያላችሁ please please አዳምጡና እውነተኛውን ነገር ፈልጉ ወንድሞች። እርስ በርስ እንደ አታፋጩ። ህዝብን ከፖለቲከኛና ከዚህ እነሱ ራሳቸው ከፖለቲከኛ ጋር አታገናኙ። ህዝብ ሌላ ነው። እንደ እስቲ ምን አገናኘው ክትፎንና ሽሮን ምን አገናኘው? እንደ ዝም ብሎ እንደማይሆን ነገር አትፈትፍቱ። ዝም ብላችሁ ምስኪኑን ህዝብ፣ ምስኪኑ የዋሁን እህቶቻችን ትግራውያንን ሁሉ ከሌላው ጋር አታገናኙ። ፖለቲከኛ ሌላ ነው። ስለዚህ አእምሯቸው የሻገተ ዛሬ እነሱ በቃ አርጅተዋል። እስቲ ወደ ወጣቱ ለወጣቱ ይስጡት። ወጣቱ እውነተኛ ወጣት አለ። ለእውነተኛ ለትግል ኢትዮጵያ በኢትዮጵያነቱ የሚያምን እውነተኛ ሰው አለ። ለዛ ሰው ይስጡት። አመሰግናለሁ ወንድሜ።
Thank you so much. Thank you so much. Hello፣ ጤና ይስጥልን። Hello። ትክክለኛ ሀሳብ ነው ወንድማችን ያነሳው። ህዝብ እንደ ህዝብ አይነካም። ከዚህም በፊት አንድ ወንድማችንም ያለው የትግራይን ህዝብ በማይጎዳ መልኩ እኔ አሁን ጠቅላይ ሚኒስትር አብይም እያደረጉም ያሉት ያደርጋሉ ብዬ የምጠብቀው ህዝብን የማይጎዳ፣ በተቻለ መጠን ህዝብ የማይነካ፣ ምክንያቱም የትግራይ ህዝብ ስነካ በሌላ መልኩ ነው የተነካው ማለት ነው። እናንተም ተነካችሁ ማለት ነው። የተዋለደ ህዝብ ነው፣ የተጋመደ ህዝብ ነው። እንደ ህዝብ ሁሉም አንድ አይነት ፍላጎት ነው ያለው፣ አንድ አይነት ጥያቄ ነው ያለው። ሌሎች የኢትዮጵያ ህዝቦች ከሚፈልጉት የተለየ ፍላጎት አይደለም የትግራይ ህዝብ ያለው። አብሮ መበልጸግ፣ አብሮ ማደግ፣ ተከባብሮ መኖር ነው። ነገር ግን ሁሉም ህዝብ ውስጥ ሌባ እንደሚኖር፣ ሁሉም ህዝብ ውስጥ ባንዳ እንደሚኖር፣ ሁሉም ህዝብ ውስጥ፣ ሁሉም ብሔር ውስጥ ዘራፊ እንደሚኖር እዛም አለ። So ያን ዘራፊን ሌባውን ለይቶ መመንጠሩ በጣም ጥንቃቄ የሚፈልግ ነው የምለውን እቀበላለሁ። ጤና ይስጥልን፣ ሰላም ነው?
Hello ደሳለኝ፣ እንዴት ነው?
እግዚአብሔር ይመስገን ሁሉ ሰላም።
Live ነው እንዴ?
አዎ live ላይ ነኝ።
Oh my God, I didn't know። ምንም subject ኡንም አላውቅም። በእውነቱ እኮ ስለምን
Okay፣ ወይ በቃ ትንሽ ቆይተው ይደውሉ። ሲወጣ ትንሽ እየጨረስኩ ነው።
እሺ፣ እድል ካገኘሁ እደውላለሁ። Okay።
እሺ። Hello፣ ጤና ይስጥልን። Hello።
Hello ደሱ።
አቤት አቤት፣ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
አለሁ። እስቲ ሀሳቡን እንስማ።
አዎ፣ እንዴት መሰለህ፣ አሁን እዚህ አሁን ወያኔዎች ወይም ህወሓት እየሰራ ያለው እያንዳንዱን ነገር የራሳቸውን ችግር ከትግራይ ህዝብ ጋር ነው የሚያገናኙት። የትግራይ ህዝብ ተንበረከከ፣ የትግራይ ህዝብ ነፃነቱን አጣ፣ የትግራይ ህዝብ ሊገደል ነው፣ የትግራይ ህዝብ እየተከበበ ነው ነው የሚሉት። አሁን እዚህ ላይ በጣም መስራት ያስፈልጋል። ህወሓትና ወያኔ በተአምር ከትግራይ ህዝብ ጋር አይገናኝም። እኛ ከትግራይ ህዝብ ጋር እኮ መሀል ከተማ ላይ ተዋልደናል፣ ተጋብተናል፣ ክርስትና ተነሳስተናል፣ ጓደኛሞች ነን፣ እንተዋወቃለን። እነኚህ ሰዎች ግን እየገቡ በአሁን ሰዓት ምንድን ነው የሚሉት? የትግራይ ህዝብ ተወረርክ ነው የሚሉት። ስለዚህ ይሄን
በጣም መስራት ያስፈልጋል። ይሄን መስራት የሚቻለው ደግሞ በጣም በኢትዮጵያዊነታቸው እስከ መጨረሻው ድረስ የሚተጉ ትግራውያን መዓት ናቸው፣ መዓት ናቸው። እነኝን ሰዎች በተቻለ መጠን ለመጋበዝ ሞክር። በቋንቋ ላይ መሰራት አለበት። Majority ው የትግራይን ህዝብ በትግርኛ ቋንቋ ትግራውያን ኢትዮጵያዊ ነው፣ ከኢትዮጵያዊነት ውጪ ምንም ሊሆን አይችልም፣ ሌሎች ኢትዮጵያውያኖችም ያለ ትግራይ መኖር አንችልም ነው የሚሉ ከትግራዮች ብዙ መዓት ሰዎች አሉ። በተለይ አዲስ አበባ ውስጥ መዓት እኮ ነው ያለው በኢትዮጵያዊነቱ የሚያምን ትግራይ የሚያውቅ ያለውን ሁኔታ። ዝም ብሎ ግን ተደብቆ ነው ቁጭ ያለው። እነኝህ ሰዎች በተቻለ መጠን ከቻልክ እንደው ቅረቡ በላቸው፣ ቅረቡና ሀሳባቸው
በይፋ በዚህ አጋጣሚ ማሳሰብ ፈልጋለሁ። እኔ connection ኑ ብዙ ስለሌለኝ ነው። እንደው በአጋጣሚ የሚሰሙኝ ከሆነ በውስጥ መስመር ሊያናግሩኝ ይችላሉ። በጣም ደስ ነው የሚለኝ። እኔም በጣም ግሩም ምክር ነው የመከሩት።
በቃ እጅግ በጣም እዚህ ላይ መሰራት አለበት። እነኚህ ሰዎች የሚያደናብሩት ምንም ነገር እኛ እንዲሆን አይሉ፣ ትግራይ እንዲሆነ የትግራይን ህዝብ ሊያንበረከኩ ነው፣ የትግራይን ህዝብ ሊገሉ ነው፣ የትግራይን ህዝብ ሊቀብሩ ነው፣ የትግራይን ህዝብ እንዲህ ነው የሚሉት። መሸፈኛ እንደዚህ ነው የሚሰሩ። በዚህ ላይ ነው መሰራት ያለበት። በጣም አመሰግናለሁ ደሱ፣ በጣም አድናቂ ነኝ።
በጣም thank you ስለሚገርም ሀሳብ ነው። ያ በጣም መሰረታዊ ነገር ነው እውነት ለመናገር። አንዳንዴ ህዝብን አውርዶ ከአንድ ድርጅት ጋር ማመሳከር። Hello፣ ጤና ይስጥልን።
Hello.
ሰላም ነው?
Hello ደሱ።
ሰላም ሰላም።
እንደምን አመሸህ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው?
ደህና፣ እግዚአብሔር ይመስገን። ትንሽ ሀሳቤን ለመስጠት ነበር።
ይቻላል ይቻላል። ይቀጥል።
የምታቀርበውን ፕሮግራም በጣም በጣም የሚመቸኝ። አንድ ነገር ግን ማለት የምፈልገው ወያኔ የሚሰሩትን ስራ፣ በኢትዮጵያ ውስጥ ያለውን ሰላም ለማደፍረስ የሚያደርጉትን ጥረት አሁን ሩቅም መሄድ አያስፈልግም። ከሳምንት በፊት የተደረገውን ነገር እናውቃለን። አንድ የኢትዮጵያ ሕዝብም ሆነ የትግራይ ሕዝብ እንዲረዳው ግን የምፈልገው ምንድን ነው፣ ትንሽ መጥተው አንተ ጋር explain ቢያደርጉ ትግራዮችን ብንሰማቸው ሀሳባቸውን በእነዚህ ወንጀለኞች የሚሰሩትን ስራ ትንሽ explain ቢያደርጉ በጣም ደስ ይለኛል። I just wanna know ምን አይነት መፍራት እንደያዛቸው አላውቅም። ምክንያቱም ብዙ ትግራዮችን አልሰማቸውም እና የእነሱን ሀሳብ ሰምተን ትንሽ ቢረዳን ጥሩ ነበር እላለሁ። እና አንተ ደግሞ በምትሰራው ስራ የኤርትራን ሕዝብና የኢትዮጵያን ሕዝብ ለማቀራረብ በሚደረገው ጥረት ማንም ሰው መጥቶ በሚካፈለው በሚሰጠው ሀሳብ በጣም ደስተኛ ነኝ እና አንተን በጣም ለማመስገን እሞክራለሁ።
እግዚአብሔር ይስጥልን። በጣም አመሰግናለሁ እኔም።
Thank you ደሱዬ፣ ቀጥል። በዚህ የሚያስፈልግ ነገር ካለ ወደኋላ አንልም፣ አለን አጠገብህ።
Thank you so much። እግዚአብሔር ይስጥልን።
Thank you። ቻው ቻው።
Hello፣ ጤና ይስጥልን። Hello፣ ሰላም ነው?
Hello ደሱ፣ አለን አለን። በተደጋጋሚ እየደወልኩ እኮ አታነሳውም እና
ያው እየተደጋገመ ስለሚሆን ነው፣ ብዙ ሰው ስለሚደውል።
አዎ፣ ተጨማሪ መናገር የምትፈልጉ ብለህ ስለነበረ ለዛ ነው።
እሺ።
ማለት እኔ ልናገር የነበረውን idea አንተ በግልጽ አልተረዳኸውም። ማለት የተለየ idea ቢመጣ እንኳን ያንን ነገር በደንብ ተረድተህ ነው ማስተጋባት ያለብህ እንጂ መኮነን የለብህም። ገብቶሃል? እኔ ልል የፈለግኩት እነኚህ ነገሮች ሁሉ ተደራርበው እስካሁን የመጡት በእሱ ችግር ነው። ቅድም ያነሳሁትን አሁን በበጎ አላየሁም።
ቅድም እኮ አንስተዋል አባቴ። ሌላ ሰው እድል ለመስጠት እንድችል ድጋሚ እድል አልሰጥህም። ካልሆነ one to one show ቢሆን ጥሩ ነበር። ለጊዜው ምንም ላደርግ አልችልም። አመሰግናለሁ በጣም ድጋሚም ስለሞከርክ። ያው ድጋሚ የግድ ያላችሁትን ሀሳብ miss ላደርግ እችላለሁ፣ እናንተም miss ልታደርጉኝ ትችላላችሁ። ያ አይደለም የዕለቱ መወያያ አጀንዳ። በተቻለ መጠን የብዙ ሰውን ሀሳብ ለመስማት ነው። በ comment ም መነጋገር ይቻላል። ግን ብዙ ሰው እየደወለ ለአንድ ሰው ድጋሚ ለተመሳሳይ ሀሳብ ድጋሚ መስጠቱ ውጤታማነቱ አይታየኝም። የኔንም ጊዜ የእናንተንም ጊዜ ለመጠበቅ አዲስ ሀሳብ ለመስማትም እድል ስለማይሰጥ፣ ነገር ግን ደቂቃ አንሷል የሚለው ነገር consider አደርጋለሁ።
3 ደቂቃም 5 ደቂቃም የሚሆን ከሆነ እና የእናንተ ፍላጎት በዛ ልክ ከሆነ ግን ያን ማድረግ እንችላለን። ዋናው ከዛሬ ውይይት ዋናው አንዱ ጥሩ ነው የተሰማኝ የህዝብን ሳይጎዳ የሚደረግ እርምጃ ሁሉ ይበረታታል። ሀገርን ለመጠበቅ፣ ጎረቤት ሀገርንም ከጎረቤት ሀገር ጋር ያለውን ግንኙነትም ለማሳለጥ ማንኛውም ነገር ሲደረግ፣ ወንጀለኛም ሲያዝ ህዝብን የማይነካ፣ በተቻለ መጠን ሞትን የሚቀንስ ቢሆን ጥሩ የሚሆነው በህጋዊ መንገድ በፍርድ ቤት ሲጠሩ ቀርቦ መጠየቅ ነው፣ ወይ ደግሞ ህጉ የሀገሪቱ ህግ የሚያዘው ተወደደም ተጠላም በስልጣን ላይ ያለው መንግስት በምርጫ እስኪነሳ ድረስ ከዛ መንግስትም የሚተላለፈውን ትዕዛዝ መጠበቅ ግዴታ ነው። ይሄ የስልጣኔ ምልክት ነው። ትታገለዋለህ እንጂ አልታዘዝም አትልም። ሀሳብ ካለ platform ኡ ምርጫ ነው። በዛ ምርጫ ታሸንፍና የምትፈልገውን ታሳካለህ። እንግዲህ እኔ ህወሓት ምን ሀሳብ እንዳላት አላውቅም። 30 ዓመት ያላትን ሀሳብ ሁሉ ዘርግፋለች። ለኤርትራም ለኢትዮጵያም ለትግራይም የሚጠቅም ምን አዲስ ሀሳብ መቀሌ ከገባች በኋላ እንደመጣላት አላቅም። ግን አለኝ ካለች፣ መጥተዋል ካለች፣ ሀሳብ አምጥቻለሁ ካለች በነፃ ምርጫ ትወዳደርና ምን እንደምሆን ትሆናለች። ከዛ ቀድማ ግን የፈለኩትን አደርጋለሁ የምትል ከሆነ አንዳንድ መንግስት ተገዶ እርምጃ ሲወስድ ምናልባት የትግራይ ህዝብ እንዳይነካ የሚል ስጋት የኔም ትልቅ ስጋት ነው። ይህንን ማለት ፈልጋለሁ። በተረፈ ስለተሳተፋችሁ አመሰግናለሁ። ሰላም፣ ፍቅር፣ እድገት፣ ብልጽግና ለኢትዮጵያ፣ ለኤርትራ እንዲሁም ለምስራቅ አፍሪካ ተስፋ አደርጋለሁ። ምስራቅ አፍሪካ በቅርቡ ትልቅ region ሆኖ በልማት የምንጠቀስ እንደምንሆን ያን ማድረግ የምንችለውን ሁሉ እናደርግላለሁ። እግዚአብሔር ሁላችሁንም ይባርክ። መልካም ጊዜ ይሁንላችሁ።